الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من الضلالة والنار. أيها المسلمون ويا أيها المؤمنون، نشكر الله سبحانه وتعالى أولا بنعمه الكثيرة المتتالية والمتتابعة. الحمد لله الذي يسر لنا هذا الاجتماع، والحمد لله الذي يسر لنا هذا المسجد المبارك. ثم بعد ذلك أذكر نفسي وإخواني حديثا من أحاديث رسول الله صلى الله عليه وسلم. عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن لله ملائكة فضلا يتبعون مجالس الذكر، فإذا وجدوا مجلسا فيه ذكر قعدوا معهم، وخف بعضهم على بعض بجناحهم حتى يملأوا ما بينهم وبين السماء الدنيا. فإذا قعدوا معهم وخف بعضهم بعضا حتى ملعوا ما بينهم وبين السماء الدنيا. الحديث، هذا الحديث إخوة الكرام حديث عظيم. መጀመሪያ አላህን ስብሓነሁ ወተዓላ እናመሰግነዋለን። በዚህ በዋለልን በሆነው ውለታ ኒዓሙላሂ ከሲር አለይና፣ የአላህ ስብሓነሁ ወተዓላ ጸጋው በጣም ብዙ ነው በእኛ ላይ። ልንቆጥረው ብንሞክር ራሱ አንችለውም፣ አንዘልቀውም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋ ለመቁጠር ብትፈልጉ ጭራሽ አትችሉትም፣ አትዘልቁትም ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ከዋለልን ከሆኑት ውለታዎች ውስጥ የመጀመሪያው ትልቁ ውለታ ኒዕመቱል ኢስላም፣ የእስልምና ጸጋ ነው። አላህ በእኛ ላይ ከዋላቸው ትላልቅ ውለታዎች መካከል የመጀመሪያው የእስልምና ጸጋ ነው።
አላህ ስብሓነሁ ወተዓላ ሙስሊም ያደረገን ጌታ ምስጋና ይገባው። ከዛም ደግሞ በመቀጠል አላህ ስብሓነሁ ወተዓላ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ሲያደርገን ይህ በእኛ ላይ ትልቅ የሆነ ጸጋ ነው ማለት ነው። ወከዛሊክ እንደዚሁም አላህ ስብሓነሁ ወተዓላ በእኛ ላይ እንዲህ አይነት ስብስብ፣ እንዲህ አይነት ግንኙነት ሊላህ ሊአጅሊላህ ፊላህ ለሱ ስንል ብቻ ሌላን ነገር ፈልገንበት ሳይሆን ለአላህ ብለን ብቻ በመገናኘታችን ይህ ራሱ ከአላህ ስብሓነሁ ወተዓላ የሆነ ትልቅ ውለታ ነው። ወላሂ ነሕመዱሁ ወነሽኩሩህ ልናመሰግነውም ይገባል ማለት ነው በጣም። ወከዛሊክ እንደዚሁም ይህም መስጂድ ሲያገራልን አላህ ስብሓነሁ ወተዓላ ወንድሞችን ሰበብ አድርጎ ይሄም ቦታ ይሄም መስጂድ ለእኛ ሲያገራልን ይህ ከአላህ ስብሓነሁ ወተዓላ የሆነ ትልቅ ኒዕማ ነው። ወላሂ ይህ አላህ ስብሓነሁ ወተዓላ ልንጠብቀው የሚገባ የሆነ ኒዕማ ነው ማለት ነው። ከዚህ በመቀጠል አስታውሳቸዋለሁ ራሴንም ወንድሞቼንም አባቶቼንም እህቶቼንም ወንድሞቼንም ማስታውሰው ነገር ቢኖረኝ እዚህ ቦታ ላይ ሐዲሰን ሚን አሐዲሲ ረሱልላህ ሰለላሁ ዐለይሂ ወሰለም አንድን ሐዲስ ነው፣ የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ አለዚ ረዋሁ ሙስሊም ያ ሙስሊም የዘገበው የሆነው ሐዲስ ሚን ሐዲስ አቢ ሁረይራ የአቡ ሁረይራ ሐዲስ ነው። ሐዲሱ ደግሞ ማለት ነው። አን አቢ ሁረይራ አቡ ሁረይራ ምን አለ? ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም ብለዋል አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ሊላሂ መላኢከተን ለአላህ ስብሓነሁ ወተዓላ መላኢኮች አሉት አሉ። አላህ ስብሓነሁ ወተዓላ የእሱ ፍጡራኖቹ ብዙ ናቸው። ከነዚህ ብዙ ፍጡሮች መካከል አንደኛው ፍጡር ምንድነው? መላኢኮች ናቸው። ለአላህ ስብሓነሁ ወተዓላ መላኢኮች አሉት። ያኔ ፉደለን ሰያረተን ወፉደላ ሰያራ የሆኑ ያኔ ጠዋፍ የሚፈልጉ ማለት ነው። የሚፈልጉ የሆኑ መላኢኮች አሉት። ፉደለን እንደዚሁም በኸላይቅ ላይ ከተመደቡት መላኢካዎች ተጨማሪ መላኢካ ማለት ነው። ፉደለን ማለት ያኔ በእያንዳንዳችን ላይ የተመደቡ የሆኑ መላኢኮች አሉ። በነዛ ላይ ደግሞ ተጨማሪ መላኢካዎች አሉ ማለት ነው። የተቢዑነ ዚክረ አው የተቢዑነ መጃሊሰ ዚክር ያኔ ዚክር ያለበትን ቦታ የሚፈልጉ ማለት ነው። አዝካር ያለበትን እንደዚህ አይነት ቦታን የሚፈልጉ መላኢካዎች አሉ ማለት ነው። ቢኢዝኒላህ በአላህ ስብሓነሁ ወተዓላ ፍቃድ አሁን ያለነው በመላኢኮች ፍለጋ ላይ ነው ማለት ነው። አሁን አላህ ስብሓነሁ ወተዓላ አግኝተው ተቀምጠው ሊሆኑ ይችላል ማለት ነው። አላህን አዋቂው ላኪን ያኔ መላኢኮች አሉ። የተቢዑነ መጃሊሰ ዚክር እነዛ መላኢኮች ደግሞ መጅልስን የሚፈልጉ የሆኑ ያኔ ዚክር ያለበትን ቦታ የሚፈልጉ መላኢካዎች አሉት አላህ ስብሓነሁ ወተዓላ። ፈኢዛ ወጀዱ ያገኙ ጊዜው ነብዩ ዓለይሂ ሰላቱ ወሰላም መጅሊሰን ፊህ ዚክሩን አዝካር ያለበትን ቦታ ሲያገኙ ቀዓዱ መዓሁም ከነሱ ጋር ይቀመጣሉ። መላኢካዎቹ ከነሱ ጋር ይቀመጣሉ። ከዛም በኋላ ሐታ የኹፈ ባዕዱሁም ባዕዳ ቢጀናሐይሂ ግማሹን ግማሹና ይደራረብበታል ማለት ነው። ይከበዋል፣ በክንፋቸው ያካብቧቸዋል። ሐታ የምለዑ ማ በይነሁም ወበይነ ሰማዕ ዱንያ ሱብሓነላህ ከብዛታቸው የተነሳ ማለት ነው። ካሉበት ቦታ ጀምረው ሰማዕ ዱንያ ድረስ እስከሚሞሉ ድረስ ምን ይላሉ? ይነባበራሉ ማለት ነው። እዛ ቦታ ላይ የመላኢኮቹ ብዛት ሱብሓነላህ። እንደነዚህ አይነት መላኢካዎች እንዲህ አይነት ቦታ ላይ ቁጭ ይላሉ። ያኔ ከዛ ከተቀመጡበት ቦታ ጀምረው ሰማዕ ዱንያ እስከሚደርሱ ድረስ ማለት ነው እየተነባበሩ አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈኢዛ ተፈረቁ ከዛ በኋላ ሲለያዩ አረጁ ወሰዒዱ እነዛ መጅሊስ ላይ ያተገናኙ ሰዎች በሚለያዩበት ጊዜ በሚበታተኑበት ጊዜ ያኔ እነዛ መላኢኮች ወደ ሰማይ ይወጣሉ፣ ወደ አላህ ስብሓነሁ ወተዓላ ዘንድ ይወጣሉ ማለት ነው። አረጁ ወሰዒዱ ወደ ላይ ይወጣሉ። ያኔ ሰአሉሁሙላህ ወሁወ አዕለሙ ቢህም፣ ግን አላህ ስብሓነሁ ወተዓላ ይጠይቃቸዋል እነዛ መላኢካዎች። ያኔ አላህ እያወቀ ስለነሱ፣ አላህ ስብሓነሁ ወተዓላ ስለ ሁሉም ነገር አዋቂ ነው። ወላሁ ዓሊሙን ቢኩል ሸይ፣ አላህ በሁሉም ነገር ላይ አዋቂ ነው። ነገር ግን እያወቀ ይጠይቃቸዋል። ያኔ ሚን አይነ ጅእቱም፣ እናንተ ከየት ነው የመጣችሁት ይላቸዋል እነዛ መላኢካዎች። ከዛ በኋላ ምን ያላሉ? ጅኢና ሚን ዒባዲከ ሚን ዒባድ ለከ ፊል አርድ፣ መሬት ላይ ካሉ ካንተ ባሪያዎች ዘንድ ነው የመጣ ነው እኛ ይላሉ። ምድር ላይ ካሉ ከአንተ ባሪያዎች ዘንድ ነው እኛ የመጣ ነው። የሕመዱነክ ወዩከቢሩነክ ወዩህሊሉነክ ወየስአሉነክ፣ እነዛ ምድር ላይ ያሉ ያንተ ባሪያዎች አንተን ያመሰግናሉ፣ አንተን ያልቃሉ፣ አንተንም ያጠራሉ ከሽርክያት። ላኔ አንተንም ደግሞ ያኔ ምን ይላሉ? ያኔ ይጠይቁሃል። ወየስአሉነክ፣ ያንተን የሚጠይቁ ሆነው ያገኘናቸው ከነሱ ዘንድ ነው የመጣ ነው ብለው እነዛ መላእክቶች ለአላሁ ስብሓነሁ ወተዓላ ይነግሩታል ማለት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከዛን ምን አለ? ወሚመን የስአሉኒ፣ ስለምንድን ነው የሚጠይቁኝ? ምንድነው እነዚህ የኔ ባሮች የፈለጉት የሚጠይቁኝ ነገር ምንድነው ብሎ ይላቸዋል አላህ ስብሓነሁ ወተዓላ እነዛ መላኢካዎች ማለት ነው። የስአሉነከ ጀነተከ፣ የሚጠይቁህማ እነሱ ያንተን ጀነትን ነው፣ ጀነትን ነው የሚጠይቁህ ብለው መላኢካዎቹ መልስ ይሰጧቸዋል አሉ ነብዩ አለይሂ ሰላቱ ወሰላም። ለአላህ ስብሓነሁ ወተዓላ መልስ ይሰጣሉ። ከዛም በኋላ አላህ ስብሓነሁ ወተዓላ ለመላኢኮቹ ምን ይላቸዋል አሉ ነብዩ አለይሂ ሰላቱ ወሰላም፣ ሀል ረአው ጀነቲ፣ የኔን ጀነት ግን አይተዋታልን ብሎ አላህ ስብሓነሁ ወተዓላ መላኢኮቹን ይጠይቃቸዋል። ሀል ረአው ጀነቲ፣ ያችን የኔን ጀነት አይተዋታል እንዴ? እኔ ላ ወላሂ ያ ረብ ይላሉ ማለት ነው መላኢካዎች። ኧረ እነሱ አላዩአትም፣ አላዩም፣ ያንተን ጀነት አላዩአትም። ግን ያኔ በቁርአን ስለተነገራቸው በሐዲስ ስለተነገራቸው ያኔ ምን ይላሉ? ያኔ ያንተን ጀነት ይጠይቀዋል ይላሉ ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ ለመላኢኮቹ ምን መልስ ይሰጣቸዋል? ፈከይፈ ለው ረአውኒ ለው ረአው ጀነቲ፣ እንዴት ይጓጉ ነበረ የኔን ጀነትማ ቢያዩት ኑሮ አለ አላህ ስብሓነሁ ወተዓላ ይላቸዋል። ይችን ጀነትን ቢያዩት ኑሮማ እንዴት ይጠይቁ ነበር? ምን ያክል እኔን ይለምኑ ነበር ይላቸዋል። ሱብሓነላህ። አልጀና አለቲ አዓደሃ አላሁ ሊልሙእሚኒነ ሙተቂን ፊሃ ማ ላ ረአ ዐይኑን ወላ ሰሚዐ እዙኑን ወላ ኸጠረ ዐላ ቀልቢ በሸር። ይቺ ጀነት፣ ይቺ አላህ ስብሓነሁ ወተዓላ ለአማኞች ያዘጋጃት የሆነችዋ ጀነት በውስጧ አይን ያላየው ነገር ነው ያለው። በውስጧ እንደዚሁም ደግሞ ለጆሮ ያልተሰማ ነገር ነው ያለው። በውስጧ ምንድን ነው ያለው? በሰው ልጆች ቀልብ ላይ ውል ያላለ ነገር ነው የተዘጋጀው። ለምን አላህ ስብሓነሁ ወተዓላ በሐዲስ አልቁድሲው ምን አለ? أعددت لعبادي الصالحين أعددت لعبادي الصالحين ما لا رأت عين ولا سمعت أذن ولا خطر على قلب بشر አለ አላህ ስብሓነሁ ወተዓላ በሐዲስ አልቁድሲው። እኔ ባሪያዬን ለባሮች አዘጋጅቻለሁ፣ ሷሊሕ ለሆኑት ባሮቼ ነው። ሸርጥ አለው፣ አየው፣ ሸርጥ አለው። ሷሊሕ መሆን አለብህ ያ አብደላህ፣ ሷሊሕ ልሆን ይገባኛል። ያለበለዚያ ያላህን ጀነት አናገኛትም ማለት ነው። የዓዘም ቢላህ አላህ ስብሓነሁ ወተዓላ ጀነትን ከማጣት ይጠብቀን። አላህ ለጀነት ይወፍቀን። ዓላማችን ጋያችን ጀነት ነው መሆን ያለበት። أعددت أو أعدت لعبادي الصالحين፣ እኔ ምንም ብያለሁ አዘጋጅቻለሁ ለነዛ መልካም ለሆኑት ባሮቼ እኔ ما لا رأت عين፣ አይን አይታው የማታውቀው የሆነ ነገር፣ ولا سمعت أذن፣ ጆሮም ሰምቶት የማያውቀው የሆነ ነገር፣ ولا خطر على قلب بشر፣ በሰው ልጆች አይምሮ ላይ ውል ብሎ የማያውቅን ነገር አዘጋጅቻለሁ አለ አላህ ስብሓነሁ ወተዓላ። ጀነት የተዘጋጀችው التي أعدها الله للمتقين الجنة أعدها الله للمتقين ጀነት አላህ ስብሓነሁ ወተዓላ ያዘጋጃት ለነዛ እሱን ለሚፈሩ ባሮች ነው። ሳሪዑ ኢላ መግፊረት ሚን ረቢኩም ወጀነትን አርዱሃ ሰማዋቱ ወልአርድ ኡዒደት ሊልሙተቂን። ሳሪዑ አለ ተሽቀዳደሙ፣ ወሳሪዑ ተሽቀዳደሙ፣ ኢላ መግፊረት ሚን ረቢኩም ወደ ጌታችሁ ምህረት ተሽቀዳደሙ፣ ወደ ጀነት ተሽቀዳደሙ። ያቺ ጀነት ማለት አላህን ለሚፈሩ ለሆኑ ሰዎች የተዘጋጀች ናት ይላል አላህ Subhanahu Wa Ta'ala። ሀዚል ጀና ይቺ ጀነት የተዘጋጀችው ሊልሙተቂን ነው ወሊልሙእሚኒን ነው፣ ለነዛ ለአማኞች ለነዛ መልካምን ስራ ለሚሰሩ ለሆኑ ሙእሚኖች ነው የተዘጋጀችው። አዓደሃ አላህ ሊልሙእሚኒን الصالحين للعاملين عملا صالحا። አላህ Subhanahu Wa Ta'ala ጀነትን ያዘጋጃት መልካም ለሚሰሩ ሰዎች ነው። ወከዛሊክ ለአላህ በአላህ ብቻ ላመኑ ለሆኑ ሰዎች ነው። ከማ ቃለ አላሁ Subhanahu Wa Ta'ala አላህ በቁርአኑ ላይ ምን አለን ሲነግረን ስለዚህ ነገር ኢነ الذين آمنوا وعملوا الصالحات أولئك هم خير البرية። እነዛ ያመኑ ሰዎች አምነው መልካም የሰሩ የሆኑ ሰዎች እነሱ ናቸው በላጭ ፍጡር ብሎ ማለት ይላል አላህ Subhanahu Wa Ta'ala። أولئك هم الخير البرية በላጭ ፍጡር ብሎ ማለት እነዚህ አማኞችና መልካም የሰሩ ሰዎች ናቸው ይላል አላህ Subhanahu Wa Ta'ala። ከዛ ምን አለ አላህ Subhanahu Wa Ta'ala? ጀዛኡሁም ጀናቱ ዐድንን ተጅሪ ሚን ተህቲሃ አልአንሃር ኻሊዲነ ፊሃ አበዳ። ሱብሃንአላህ የእነዚህ ሰዎች ምንዳቸው አለ ጀዛቸው አለ የሚያገኙት ምንዳ ጀናቱ ጀነት ናት አለ ጀነት ናት። አድኒን አይ ቃኢሚን ያኔ ሙቂሚን ምን ጊዜም ዘውታሪ የሆነች ማለት ነው። ዘውታሪ የሆነች ጀነት ናት የእነዚህ ሰዎች ምንዳቸው አለ አላህ Subhanahu Wa Ta'ala። ሱብሃንአላህ። ስለዚህ አንተ ሙእሚን ከሆንክ አንተ መልካም ስራን የምትሰራ ከሆንክ አላህ Subhanahu Wa Ta'ala ይህችን ሀገር አዘጋጅቶልሃል፣ ጀነትን አዘጋጅቶልሃል። ዘውታሪ የሆነች እማትወገድ የሆነች ምን ጊዜም የምትኖርባት ሀገር ማለት ነው። ያኔ ሱብሃንአላህ። ስለዚህ አዩሃ አልሙእሚኑን ያኔ ينبغي علينا أن نحتاج إلى الجنة ወደ ጀነት መፈለግ አለብን። ወነኻፍ ሚን النار ከእሳት ደግሞ መፍራት አለብን ማለት ነው። ምክንያቱም ሙእሚን የሆነ ሰው የሚጓዘው በይነ الرجاء والخوف ነው። በመፍራትና በመከጀል መካከል ነው መጓዝ ያለበት ሙእሚን የሆነ ሰው። መልካምን ይሰራል፣ አላህን Subhanahu Wa Ta'ala ይገዛል። ከዛም ደግሞ ምን ያደርጋል? ያኔ አላህ Subhanahu Wa Ta'ala እንዳይቀጣው ደግሞ ይፈራል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይችን ጀነት ያዘጋጃት ለነማን ነው? ለነዛ ለአማኞች፣ ለነዛ እሱን ለሚፈሩ ለሆኑ ሰዎች፣ ለነዛ መልካምን ስራ ለሚሰሩ ለሆኑ ሰዎች ነው ማለት ነው። ጀነት ለቀዮች ብቻ አይደለችም ወይም ለአረብ ብቻ። ጀነት ያኔ ለሀበሻ ሰው ብቻ ወይም ለተወሰነ ሰው ብቻ አይደለችም ማለት ነው። እህሳ ለነዛ ሙተቅ ለሆኑ ሰዎች፣ አላህን ለሚፈሩ ለሆኑ ሰዎች፣ ወከዛሊክ ሙእሚን ለሆኑ ሰዎች፣ ወከዛሊክ እንደዚሁም አምነው መልካም ስራ ለሚሰሩ ለሆኑ ሰዎች ማለት ነው። ስለዚህ ያኔ ራሴም እኛ እናንተም በዚህ ነገር ላይ ምን ማድረግ አለብን? ሙሳርዓ ማድረግ አለብን ማለት ነው። መሽቀዳደም ይገባናል። ራሳችንን ለጀነት ለማስገባት ራኔ ወደ ጀነት ለመድረስ ዛሬ ነው እድላችን። ወላሂ አሁን ላይ ነው የሚሰራው። አሚሉ ያኔ ወላ ኢነ الذين آمنوا وعملوا الصالحات في الدنيا أليس كذلك? በዱንያ ላይ ነው መልካም ስራ የሰራ የተባለው በዱንያ ላይ ነው። ዱንያን ዝም ብለን ካሳለፍናት ይችን ሀገር እንዲሁ በከንቱ አሳልፈን እዛ ቦታ ስራ የለም። እዛ ቦታ ላይ ሂሳብ ብቻ ነው። እዚህ ቦታ ነው ስራው ያለው ማለት ነው። ስለዚህ ምን መሆን አለበት? አንድ ሰው ሙእሚን መሆን አለበት። መልካምን የሚሰራ መሆን አለበት።
ከዛም በኋላ አላህ ስብሓነሁ ወተዓላን የሚከጅል መሆን አለበት ለጀነት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አላሉ? አላህ ስብሓነሁ ወተዓላ ለነዛ ባሮች ለነዛ መላኢካዎች ሀል ረአው ጀነቲ የኔን ጀነት ግን አይተዋታልን? ከዛ መላኢኮቹ ምን አሉ? ላ ያ ረብ አሉ። ኧረ አላዩም፣ እነሱ አላዩትም፣ እነሱ አላዩም አሉ። ከዛ አላህ ስብሓነሁ ወተዓላ ምን አለ? ፈከይፈ ለው ረአው ጀነቲ፣ እንዴት ነው የሚፈልጉት? እንዴት ይጓጉ ነበረ ይችን የኔን ጀነት አይተዋት ኑሯል አላህ ስብሓነሁ ወተዓላ። ስለዚህ ጀነት ምንድነው ማለት ነው? በጣም የምታጓጓ ሀገር ናት ማለት ነው። በጣም የምትፈለግ የሆነች ሀገር ናት ማለት ነው። ከዛ መላኢካዎቹ ምን አሉ? ለኔ የሳሉነክ ይጠይቁሃል አሉ። አው የስተጂሩነክ አንተን ደግሞ ታንተ ይፈልጋሉ፣ ከጀሃነም የሚያርቃቸውን ነገር ካንተ ይፈልጋሉ ብለው ጠየቁ። አንተ ከጀሃነም እንዲታርቃቸው ጀሃነም እንዲያታስገባቸው ካንተ ይፈልጋሉ። ከዛም በኋላ ምን አሉ? ምን አለ አላህ Subhanahu Wa Ta'ala? ያኔ ሀል ረአው ናሪ ግን የኔን እሳት አይተዋታልን አለ። እሳትን ግን አይተዋታል? ከዛ ላ ያ ረብ ኧረ አላየዋትም እሳትን አላዩም ብሎ መላእክቶቹ ይመልሳሉ አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ አላህ Subhanahu Wa Ta'ala ለነዛ መላእክቶች ምን አላቸው? ፈከይፈ ለው ረአው ናሪ፣ እኒህ ሰዎች ምን ያክል ይፈሩ ነበር፣ ምን ያክል ደግሞ ያኔ ይፈልጉ ነበር መሸሻን። ያኔ ይችን የኔን ጀሃነምማ ቢያዋት ኑሯል አላህ Subhanahu Wa Ta'ala። ኢያዘን ቢላህ አላህ Subhanahu Wa Ta'ala ከጀሃነም ይጠብቀን። ስለዚህ ይችን ጀሃነምንማ ቢያዩት ኑሮ ምን ያክል የሚያሸሻቸውን ነገር ምን ያክል ያን የመሸሻን ከኔ ይፈልጉ ነበር አለ አላህ Subhanahu Wa Ta'ala። التي أوقدها الله من الناس፣ ያኔ እቺ ጀሃነም ማለት ያኔ ምን ያቀጣጠላት ከምንድነው? ከሰው ልጅ ነው የሚያቀጣጥላት። የሰው ልጆች ናቸው ማቀጣጠያዋ። ወከዛሊክ እንደዚሁም ድንጋዮች ናቸው ማቀጣጠያ። ያኔ ወተቁ النار التي وقودها الناس والحجارة أعدت للكافرين። ያኔ እሳትን ፍሩ አለ አላህ Subhanahu Wa Ta'ala። እሳትን ፍሩ፣ እሳትን ሽሹ አለ አላህ Subhanahu Wa Ta'ala። አለቲ እሷ ደግሞ የተዘጋጀ የተቀጣጠለችው ከሰው ነው። የሰው ልጆች ናቸው ማቀጣጠያዋ፣ እንደዚሁም ድንጋይ ነው ማቀጣጠያዋ። ይችን እሳት ፍሩ፣ ያዘጋጃትም ለካፊሮች ነው አለ አላህ Subhanahu Wa Ta'ala። እኒ አላህ Subhanahu Wa Ta'ala አዓደሃ للكافرين والمشركين والمنافقين፣ ለነዛ ለሙናፊቆች ነው ያዘጋጃት፣ ለነዛ ለሙሽሪኮች ነው ያዘጋጃት። ያኔ ይችን ግን እሳት ፍሩ አለ አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም አንድ ጊዜ ያኔ ሲያወሱ ከሰሃቦቻቸው ጋር በተቀማመጡበት የሆነን ድምጽ ሰሙ። በጣም ያኔ ትልቅ ድምጽ ሰሙ። ያኔ ይሄን ነገር ይሄን ድምጽ አውቃችሁታል አሉ ነብዩ አለይሂ ሰላቱ ወሰላም ሰሃቦቹን። ከዛ ሰሃቦቹ ምን አሉ? አላህ ወረሱሉ አለም፣ እኛ እናውቀው ምን እንደሆነ አሉ። ይሄ እኮ ድንጋይ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ይሄ እኮ ድንጋይ ነው፣ ከዛሬ 70 ዓመት በፊት በጀሃነም ውስጥ ተለቆ ያኔ ዛሬ መሬቷን የታች ግርጌዋ ላይ እያረፈ ነው አሉ። ለበሰማ ዓመት ያክል በአየር ላይ ሲምዘገዘግ ኑሮ ማለት ነው። ሱብሃንአላህ የጀሃነም ጥልቀቷ የጀሃነም ርቀቷ ሱብሃንአላህ በጣም ከባድ ሀገር ነው። ይቺ በእንጨት የተያያዘችው እሳት፣ ይቺ በእንጨት የተቀጣጠለችው እሳት ሰውነታችን ላይ ብታርፍ ምን ያክል ነው የምታሳምመን? ምን ያክል ነው የምታቆስለን? ማዕሩፍን እኛ የታወቀ ሆነ ነገር ነው። ያቺ ደግሞ በድንጋይ ተቀጣጥላ በድንጋይ ግላ ከይፍ ወላሂ አላህ Subhanahu Wa Ta'ala ይጠብቀን፣ አንችለውም ማለት ነው። ነገር ግን አሁንም መፍትሄው ያለው ዛሬ ነው ወንድሞቼ። አሁንም መድኃኒቱ ያለው አሁን ነው። ጀሃነም ላይ የሚጥለን የሆነን ነገር መራቅ አለብን። ወደ ጀሃነም የሚወስደንን ነገር ልንርቅ ይገባል። ወደ ጀነት የሚወስደንን መንገድ ልንገባ ይገባል ማለት ነው። ኢኽወተል ኪራም ይሄኔ ነብዩ አለይሂ ሰላቱ ሰላም እንደነገሩት ማለት ነው፣ እንደነገሩን። ስለዚህ አንድ ሰው የመጀመሪያው ደግሞ ወደ ጀሃነም የሚያስገባው ነገር ቢኖር ምንድነው? ያኔ አሽርኩ ቢላህ በአላህ ላይ ማጋራት ነው ማለት ነው። ሽርክ ነው። ይሄን ሽርክ የሚባል ነገር ሙስሊሞች ሊርቁት ይገባል ማለት ነው።
ሰውየው ሽርክ ከሰራ መጨረሻው እሳት ነው። عياذا بالله። إن الله لا يغفر አላህ سبحانه وتعالى አይምርም፣ أن يشرك به በሱ ያጋራበትን አይምርም። ያኔ አላህ سبحانه وتعالى በሱ የሚያጋራበትን አይምርም። ويغفر ما دون ذلك لمن يشاء ከዛ ውጭ ያለውን ለፈለገው አካል ይምራል። ነገር ግን ሽርክ በፍጹም አይምርም ማለት ነው። አንደኛውና የመጀመሪያው ሰውየውን ወደ እሳት የሚያስገባው ወንጀል ቢኖር ማለት ነው ሽርክ ነው ማለት ነው። ይሄ የመጀመሪያው ነው። አላህ سبحانه وتعالى ምን አለ? ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق። ያኔ በአላህ ላይ ያጋራ የሆነ ሰው፣ በአላህ ላይ የሚያጋራ የሆነ ሰው ልክ ከሰማይ እንደተለቀቀ ሰው ነው አሉ አላህ سبحانه وتعالى። فكأنما خر من السماء ሱብሃንአላህ፣ ከከፍታ ቦታ አይደለም ያለው፣ ከሰማይ እንደተለቀቀ ነው ያለው። ከሰማይ ቀርቶ ከዚህ ጣራ ላይ ብትወርቅ አንተ የምትሆነውን ታውቀዋለህ። ግን አላህ ምሳሌ ያደረገው ከሰማይ እንደተለቀቀ ነው ያለው። በአላህ ላይ የሚያጋራ የሆነ ሰው ማለት ነው። ፈተኽጠፉ ጠይር በራሪዎች እንደበጫጨቁት ሰው ነው አለ በአላህ ላይ የሚያጋራ ሰው። ሱብሃንአላህ፣ በአላህ ላይ የሚያጋራ የሆነ ሰው በራሪዎች እንደሚበጫጭቁት ሰው ነው። አው ተህዊ ቢሂ ሪሑ ፊ መካኒን ሰይቅ ወይም ደግሞ ንፋስ እንደወሰደው ሰው ነው። ያኔ በጣም ሩቅ የሆነ ቦታ ወስዶ ንፋስ እንደጣለው ሰው ነው አሉ አላህ ሱብሓነሁ ወተዓላ። የሽርክ ከባድነት ማለት ነው። የሽርክ በጣም አደገኝነት ማለት ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። إنه ነገሩ من يشرك بالله በአላህ ላይ ያጋራ የሆነ ሰው فقد حرم الله عليه الجنة አላህ በሱ ላይ ጀነትን ሐራም አድርጎበታል። ልብ በል፣ ያችን አላህ ስብሓነሁ ወተዓላ የኔን ጀነት አይተዋታል። እኔ እኮ እሷን ያዘጋጀዋት በውስጧ ያለው ነገር አይን አይቶት የማያውቀው ነው፣ ጆሮ ሰምቶት የማያውቀው ነው። ወከዛሊክ በሰዎች አእምሮ ላይ ሁሉ ብሎ የማያውቅ ነው ብሎ ያላትን ጀነት ይከለከላል ይሄ ሰው ማለት ነው። በአላህ ላይ በማጋራቱ ሰበብ፣ በአላህ ላይ በማጋራቱ ሰበብ አላህ ጀነትን ሐራም ያደርግበታል። ሐራም አድርጎበት እሳ ወመእዋሁ ናር መግቢያው ደግሞ እሳት ነው አላህ Subhanahu Wa Ta'ala። መኖሪያው የእሱ መዘውተሪያው እሳት ነው። ስለዚህ ያኔ ምን ይላል? ወማ ሊዛሊሚነ ሚን አንሳር አይ ሊልሙሽሪኪን፣ ለሙሽሪኮች ምን ረዳት አላቸው? እነሱ ረዳት የሚባል ነገር የላቸውም ማለት ነው። ስለዚህ አንድ ሰው ከጀሃነም እንዲርቅ ከፈለገ፣ ወደ ጀነት እንዲገባ ከፈለገ ሽርክን መራቅ ይገባዋል። ተውሂድን መማር ይገባዋል። ተውሂድን መያዝ ይገባዋል ማለት ነው። አላህን ስብሓነሁ ወተዓላን በብቸኝነት ሊያመልክ ይገባዋል። ይሄን ካደረገ ቢኢዝኒላህ በአላህ ፍቃድ ጀነትን ይወርሳል ማለት ነው። ጀነትን ይገባል ብለው ነብዩ አለይሂ ሰላቱ ወሰላም ያኔ የነገሩ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሀል ረአው ናሪ የኔን እሳት አይተዋታል አለ። ከዛ መላእክቶቹ ምን አሉ? ላ ወላህ ያኔ ኧረ እነሱ አላዩአትም አሉ። ማንም ያየ የለም ጀሃነምና ጀሃነምን ያንም ያየ የለም። ወከዛሊክ ጀነትንም ማንም ያየ ስለሌለ ማለት ነው። ፈከይፈ ለው ረአው ጀና ፈከይፈ ለው ረአው ናሪ የኔን እሳትማ ቢያዋት ኖሮ እንዴት ይፈሩ ነበራል? እንዴት ይፈሩ ነበራል? የሰአሉነ ካሉ እነዛ መላእክቶች ለአላህ Subhanahu Wa Ta'ala ማለት ነው። ይጠይቁሃል፣ ይለምኑሃል፣ ወየስተግፊሩነክ እንደዚህም አንተ ምህረት ይጠይቁሃል አሉ። ቀድ ገፈርቱ ለሁም እኔ በእርግጥ ለእነሱ ምሬላቸዋለሁ አለ። በእርግጥ ምሬላቸዋለሁ። ወአዕጠይቱሁም ማ ሰአሉ የጠየቁኝንም ሰጥቻለሁ ሰጣቸዋለሁኝ አለ። ፈስተጀርቱ ለው ማ አጀሩኒ ያንን ደግሞ ከእሳት እንዲጠብቁኝ ያሉትንም ነገር ከእሳት ጠብቄያቸዋለሁ ይላል። ከእሳት ጠብቄያቸዋለሁ ይላል ማለት ነው። እነዚህ ሰዎች እነማን ናቸው? የዚህ አምሳያ ማለት ነው። አላህ Subhanahu Wa Ta'ala ለማውሳት የአላህን Subhanahu Wa Ta'ala እንዲህ ለመማር የተሰባሰቡ የሆኑ ሰዎች ናቸው። ምሬላቸዋለሁ የተባሉት የተጠየቁትንም ሰጥቻቸዋለሁ የተባሉት እንደዚህ አይነት ጀልሳ ላይ የተቀመጡ የሆኑ ሰዎች ናቸው ማለት ነው።
አላህ ስብሓነሁ ወተዓላ እንጠይቀዋለን እኛንም ከነዛ ሰዎች እንዲያደርገን ማለት ነው። ከእንደነዛ አይነት ሰዎች እንዲያደርገን አላህ እንለምነዋለን። ከዛ በኋላ ያኔ ምን አሉ እነዛ መላኢኮች? የቁሉነ ማአሁም ፉላኑን አኒ ኸጣኡን፣ ከነሱ ጋር አለ አንድ ሰው፣ እሱ ደግሞ ወንጀለኛ ነው። በጣም ወንጀል የሚያበዛ የሆነ ሰው እነሱም ጋር ተቀምጧል። ኢነማ መራ ቢህም ያኔ ፈጀለሰ ማሁም፣ በእነሱ ዘንድ ሊያልፍ ሲል ተቀመጠ እነሱ ጋር፣ እንዲህ አይነትም ሰው አለ ብለው ያኔ መላኢኮቹ ለአላህ Subhanahu Wa Ta'ala ተናገሩ። ከዛ ምን አሉ? ያኔ ምን አለ አላህ Subhanahu Wa Ta'ala? ቀድ ገፈርቱ ለሁ ሁሙል ቀውሙ ያኔ ላ የሽቃ ጀሊሱሁም፣ እነሱ እኮ ሰዎች ናቸው፣ አብሯቸው የተቀመጠ ሰው እድለኛ ያኔ እድለቢስ የማይሆንባቸው ሰዎች ናቸው አለ አላህ Subhanahu Wa Ta'ala። ዝም ብሎ ድንገተኛ መንገደኛ መጣ፣ አብሯቸው ተቀምጦ ዚክር ሲያደርግ ቆይቶ ነበርና ማለት ነው። ያ ሰው ደግሞ ምንድነው? በጣም ወንጀለኛ ነበር። ወንጀልን የሚያበዛ የሆነ ሰው ነበር። ኸጣ ነበር አሉ። ሲጋ ሙባለጋ ኸጣውን ወንጀለኛ ነበር። በጣም ብዙ ኸጣዎች አሉበት። ስለዚህ እሱና ያ ሰውዬ ከነሱ ጋር ተቀምጦ ነበር ብለው ለአላህ ነገሩት መላእክቶች። ቀድ ገፈርቱ ለሁ ለሱም ምሬለታለሁ ራሱ አለ አላህ Subhanahu Wa Ta'ala። ለምን? ሁሙል ቀውም እነሱ ህዝቦች ናቸው። ላ የሽቃ ቢሂም ጀሊሱሁም እነሱ ጋር የተቀመጠ እድለኛ እድለቢስ የማይሆንባቸው ማለት ነው። እድለቢስ የማይሆንባቸው ህዝቦች ጋር ነው የተቀመጠው። ተመልከት፣ አንድ ሰዎች ማለት ነው አላህ Subhanahu Wa Ta'ala የሚዘክሩ የሆኑ ሰዎች፣ አላህን የሚያወሱ የሆኑ ሰዎች ምን ያክል ፈድል እንዳላቸው ማለት ነው። አብሯቸው ድንገተኛ የተቀመጠ ሰው እንኳን ምህረት ያገኛል። ኢኸተል ኪራም ወላሂ ድንገተኛ ሰው እንኳን ምህረት የሚያገኝባቸው ሰዎች ናቸው። እነዛ አላህን Subhanahu Wa Ta'ala የሚያወሱ የሆኑ ሙእሚን ባሪያዎች ማለት ነው። ስለዚህ ያኔ ፊ በይት ሚን ብዩትላህ አላህ ቤት ውስጥ ደግሞ መተዋወስ ብዙ ፈዋኢዶችን ያስገኛል። ነብዩ አለይሂ ሰላቱ ወሰላም እንደነገሩ ማለት ነው። ያኔ ነብዩ አለይሂ ሰላቱ ወሰላም ምን አሉ? ሚን ሐዲስ አቢ ሁረይራ ረዲየላሁ ተዓላ ዐንሁ፣ ያኔ እነዛ አላህ Subhanahu Wa Ta'ala ቤት ውስጥ የተቀመጡ የሆኑ ሰዎች፣ እነዛ ሙጃለሳ ያደረጉ የሆኑ ሰዎች የትሉነ ኪታብ አላህ የአላህን Subhanahu Wa Ta'ala ኪታብ የሚቀሩ፣ ወየተዳረሱነ በይነሁም በእነሱ መካከል የሚወሳሰው የሆኑ ሰዎች፣ ያኔ አላህ Subhanahu Wa Ta'ala ነብዩ ምን አሉ? ቀድ ነዘለት ዐለይሂም ሰኪና ወገሸትሁም الرحمة وخافتهم الملائكة وذكرهم الله في من عنده ومن بطأ به عمله لم يسرع به نسبه ነው ነብዩ አለይሂ ሰላቱ ወሰላም ማለት ነው። የአላህን ቁርአን ለመተዋወስ ወይም ለመቀራራት ወይም ስለ አላህ Subhanahu Wa Ta'ala ለመተዋወስ አላህ ቤት ውስጥ የተሰባሰቡ የሆኑ ሰዎች በእነሱ ላይ ቀድ ነዘለት ዐለይሂም ሰኪና በእነሱ ላይ መረጋጋት ይወርድባቸዋል አሉ ነብዩ አለይሂ ሰላቱ ወሰላም። ወገሸትሁም الرحمة የአላህ Subhanahu Wa Ta'ala እዝነቱ ምን ይላቸዋል? ይከባቸዋል አሉ። እነዚህን ሰዎች የአላህ እዝነት ከቧቸዋል ማለት ነው። ወዘከረሁም አላሁ ፊ መን ዒንደህ እንደዚሁም ደግሞ አላህ Subhanahu Wa Ta'ala እሱ ዘንዳ ላሉ መላኢካዎች ያወሳቸዋል አሉ። ተመልከት፣ አንተ ሊላህ ብለህ ከሆነ የመጣው፣ ዲንን ልታስታውስ ከሆነ የመጣው፣ አላህ Subhanahu Wa Ta'ala ዘንድ ትወሳለህ ማለት ነው። አላህ Subhanahu Wa Ta'ala ያወሳል ከኛ በላይ በበለጡ መላኢካዎች ዘንድ ማለት ነው። ከነሱ በበለጡ ከኛ በበለጡ መላኢካዎች ዘንድ አላህ Subhanahu Wa Ta'ala ያወሳናል ማለት ነው። ወመን በጣ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ ነብዩ አለይሂ ሰላቱ ወሰላም። ያኔ ስራው ወደ ኋላ ያስቀረውን ሰው ሊያስቀድሙ አይችልም ዘሩ አሉ ነብዩ አለይሂ ሰላቱ ወሰላም። አደራ በዘርህ እንዳትመካ፣ አደራ በራስህ እንዳትመካ። ተፊት የሚያስቀድመው ስራ ነው ማለት ነው። የውመል ቂያማ የሚያስቀድመው ስራ እንጂ የነከሌ ነኝ ማለት ዋጋ የለውም ማለት ነው። ነብዩ አለይሂ ሰላቱ ወሰላም ወመን በጣአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ፣ ስራ ወደ ኋላ ያስቀረው የሆነን ሰው ያኔ ቤተሰቦቹ ዘሮቹ ሊያስቀድሙት አይችሉም ማለት ነው። የዛኔማ ሁሉም ራሴ ራሴ ነው የሚለው፣ ነፍሴ ነፍሴ ነው የሚለው። የውመ የፊሩ ልመርኡ ሚን አኺህ ከወንድሙ የሚሸሽበት የሆነ ቀን ነው ያ ቀን። የውመ የፊሩ ልመርኡ ሚን አኺህ ወሳሒበቲሂ ወበኒህ ወኡሚሂ ወአቢሂ ወበኒ ወሳሒበቲሂ ወበኒህ። አላህ Subhanahu Wa Ta'ala የዛን ቀን ምን አለ? ያኔ ጓደኛ ከጓደኛው ይሸሻል። ወከዛሊክ አንድ ሰው ከእናቱ ይሸሻል። ወከዛሊክ ከአባቱ ይሸሻል።
وكذلك እንደዚሁም ደግሞ ከባልተቤቱ ይሸሻል። وكذلك እንደዚሁ ከልጆቹ ይሸሻል ማለት ነው። ያኔ ያን ቀን የዛን ቀን ማንም ማንም አይረዳም ማለት ነው። ስለዚህ የዛን ለታ የሚረዳው ምንድነው? ዛሬ ላይ የተሰራው የሆነ መልካም ስራ ነው ማለት ነው። ዛሬ ላይ መልካም ስራን በመስራት ሙሳበቃ ልናደርግ ይገባል። ያኔ ጀነትን ለመውረስ አላህ ስብሓነሁ ወተዓላ ባገራልን ልንታገል ይገባል። ይህ ሐዲስ በጣም ትልቅ የሆነ ሐዲስ ነው። فيه فوائد كثيرة ነገር ግን قد يعني أطلنا أو قد أدركنا الوقت نكتفي بهذا القدر. سبحانك اللهم بحمدك ولا إله إلا أنت أستغفرك وأتوب إليك واستغفر الله.